የዛሬዋ ባለ ታሪክ ማለት ነው ለየት ያለች ናት። የምሬን ነው፣ አዳምጡት ማለት ነው። ይጠቅማል ለሁላችንም። እኔማ ብርድ ልብስ ለብሼ መጣሁ እናቴ። እሪ ጉድ ነው እንዲህ ያለም አለ ለካ ለካ ያልሰማነው ጉድ እንጂ ስንሰማማ እናቴ ገርመንም ተገርመንም የማናልቀው ነገር ነው ያለው ማለት ነው። እኔማ እንዲያው ገጣሚዎች እንዲያትወስኝ እንጂ ለዚህ ለልጅማ እንዲያው ገጥምላታለሁ። የምሬን ተመችታኛለች። እንዴት መሰላችሁ? ፍቅር የሁለቱ ሰው ጥምረት ካለ የአንድ ሰው ብቻ እንጂ የሁለት ሰው ከሆነ ማንም ሰው አይለያየውም ትላለች። ኧረ እውነትሽን ነው እናቴ፣ እኔ ራሱ ተመችቶኛል። እኔ ልሙት ምን ትላለች መሰላችሁ? እኔ ያፈቀርኩት የጎረቤት ልጅ ነበረ። በመሰረቱ የጎረቤት ፍቅር አልመክርም አለች። አዎ እኔም አልመክርም፣ ቡጉንጅ ነው የጎረቤት ፍቅር መከራ። ከዛ ምን ትላለች መሰለኝ፣ ቁም ነገር ነው የማወራችሁ እናንተ ሁል ጊዜ እኔን ቀልዲ ነው በለጡና ደመቁ እንዳታስቡ። የምር የምር ቁም ነገር ወሬ ነው ማለት ነውና ሰርጉ 4 ወር ሲቀረው ጠልፋ የወሰደችው ልጅ ማለት ነው። እነሱ አትጋቡም ተብለው ተከለከሉ። የእሷ አባትና የልጅቷ አባትና የልጅዮ አባት ጎረቤት ስለሆኑ አወቅኩሽ ናቅኩሽ አለ ይሄ አትመጥነኝም አትመጥነኝም መባባል ነገር ማለት ነው። እና እነሱ በጣም ይወደዳሉ። ልጅዮ ሲከለከል ሌላ ልጅ ታጨለት ማለት ነው። እና ሊያገባ 4 ወር ሲቀር እናቴ ጥልፍ አድርጋ የወሰደ ጀግና የት አባቱ እንዴ! ሰው ለወደደው ላፈቀረው መሞት አለበት። የምን አይን እያዩ ማስወሰር ነው እንዴ? ያንንም ጎረቤት ላይ ሆኖ አስበሽዋል? ሲወጣ ሲገባዛ እንዴት ልንኗኗር? እሰይ ደግ አደረግሽ፣ ብራቮ አለኬ። እኔ አጨብጭብ ያለው ማለት ነው። ምንም ጫካ ቢሆን ዳዋ እንኳ ቢለብስ ፈርቶ አይመለስም። ፍቅር ያለበት ሰው oh my God! ግጥሙ ገጠመ ይሆን እኔ አላውቅም። አረ እንደዛ የለም ተሳስቻለሁ። አሁን ገጣሚዎች ቢሰሙ ማለት ነው ምን ጉድ ነው እንዲሁ ምን ሊሉኝ ነው? ምን ጫካ ወየው ምንም ጫካ ቢሆን ዳዋ እንኳ ቢውጠው ፈርቶ አይመለስም። ፍቅር የያዘው ሰው እውነት ነው። አስተካክዬዋለሁ። ላይሰበር ላይጎብጥ ነው እንዴ? እኔ ገጣሚ አይደለሁም። ለማንኛውም ወደ ዋናው ነገር ስንሄድ ምን ትላለች መሰላችሁ? እኔና ልጁ ተዋደርን ተፋቀርን፣ ረጅም ዓመት ኖረን ከ6 ዓመት በላይ እንኖርን። ነገር ግን የቤተሰብ ባለመስማማት እኛ እየተዋደርን ልንለያይ ሆነ። ሰርጉ 4 ወር ሲቀረው ጓደኛ የሌላ ሀገር የምትኖር ነበረች። አገሩን መግለጥ አልፈለገችም። ማለት እውነትሽን አትግለጭ እናቴ፣ የዛሬ ዘመን ሰው ጤና የለውም። አንድ ነገር አምጥተው ይለኩሱብሻል። አልሚሄም እነዛ ልጆች ሰርጉ 4 ወር ሲቀረው መኪና ትኬት ለእኔም ለሱም ቆርጬ ደውዬ ጠርቼ መኪና ውስጥ አስገብቼ እየሄድኩኝ አለች። ጠልፋ ማለት ነው። ያኔ እንደ ማስፈራራት አድርጋ ማለት ነው። ጎበዝ፣ እሰይ የታባቱ አዎ፣ ለወደዱት መሞት ግድ ነው። ከዛ ያች ልጅ ጠልፋ ይዛ ትሄድና ጓደኛዋ ጋር ታስቀምጠዋለች። እሷ መሆኗን ሳታቅ ምናምን ማለት ነው። ለስንት ጊዜ እንትን ብለው ዝም ብለው ያስቀምጡታል። የሚበላው የሚጠጣው ይሰጡታል። ዘግተው አኖሩት ማለት ነው። እንደዛ እያለ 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 ያች ልጅ ትመጣለች ማለት ነው። ከዛ ስትመጣ ካላስተወደድኩ የተወደድኩ እንኖር በግዴታ እንዴት ኖር አልፈቅድም፣ ግን ይሄን ያህል ጊዜ እኔ ይሄን ያህል ዋጋ ከፍያለሁ እኔ ሴቲቱ፣ አንተ ደግሞ ወንድ ተሆንክ ዋጋ ክፈል ስትለው ወንድ ልጅ ደግሞ በሴት ፊት መሸነፍ አይፈልግም። የፈለገ ታምር ይፈላታል እንጂ ማለት ነው። እንዲህ አንቺማ እንዲህ ዝታልሽ እንደዚህ ይሄን ያህል ዋጋ ተከፈልሽ እና የምን ሰርግን የልና ሰርጉን ስርስ። ከዛ እነዛ ልጆች እዛ ሰው ሀገር ላይ መኖር ይጀምራሉ ማለት ነው። ከዛ አሁን የሶስት ልጆች አባትና እናት ሆነው ቤተሰብ መስርተው እነዛ ማወቅኩሽ ናቁሽ የተባባሉ ጎረቤቶች ተዋደው ተስማምተው ዝምድናቸውን ቀጥለውላቸው ኖሯሉ ማለት ነው። ደስ አይልም? እንዲህ ነው ዋጋ መክፈል ማለት ነው። ለትዳር ለፍቅር ዋጋ መክፈል እንዲህ ነው። እንዳለችውም የሁለቱ ሰው ጥምረትና ፍቅር ካለ ማንም ሰው በምንም ተአምር ነገር አይለያይም ብላለች። እውነቷን ነው። እኔ እገድፋታለሁ። አስተያየታችሁን ጻፉ ማለት ነው። በሁለተኛ ደረጃ ደግሞ ምንድን ነበረ እኔ እንትን ያልኩት ምንድን ነው ላወራ የፈለግኩት እኔ ደግሞ በመሰረቱ የጎረቤት ፍቅር አይመከርም፣ አይመከርም። በጣም ችግር ነው። ያኔ ተስማምታችሁ ተኖራችሁ እሰይ፣ ተስማምታችሁ ያልኖራችሁ እንዲሁ ግን ወዴት ይከዳል? ቤትን ነቅሎ ሌላ ሀገር አይከድ። እዛ እየተያዩ እንዴት ይኖራል? ከባድ ነው ማለት ነው። እና የጎረቤት ፍቅር በመሰረቱ አይመከርም ባይነኝ እኔ ራሴ ማለት ነው። ጨርሻለሁ። የእናንተን አስተያየት ደግሞ እፈልጋለሁ። ጀመርሽ ይህችን ብርድ ልብስሽን ትተሽ ነበር ደግሞ ተነሳብሽ። እኔ እናቴ የዘንድሮ ወሬና ነገር አይደለም ብርድ ልብስ ሌላም ያስለብሳል፣ ፍሪጅም ውስጥ ያስከትታል። ስለዚህ ተመችቶኛል ብርድ ልብሴ ማለት ነው። Bye።